እስከ ዛሬ እኔን ነበር የሚነኩት፣ በእኔ ስም ነበር የሚነግዱት፣ በእኔ ላይ ነበር እንዳሻቸው አፋቸውን የሚከፍቱት። እኔ እኔ ነኝ፣ ችግር የለውም። አሁን ግን በማልደራደርባት በውዲቷ ባለቤቴ፣ በንግስቲቷ ባለቤቴ ነው የመጡ። ያንን ፎቶ በመለጠፍ Prophet ጆሲ ከሌላ ሴት ጋር እንደሚዘሙት አድርገው ቪዲዮ ሰርተዋል። የሰሩት ቪዲዮ ደግሞ ሰላም የምትባል ሴት የተናገረችው ሚስት እያላችሁ በሚስቶቻችሁ ላይ የምትዘሙቱ ስትል ቀጥታ የኔና የአቢጌልን ፎቶ ነው ያመጡት። የእግዚአብሔርን ሕዝብ ዘር፣ ቋንቋ፣ ነገድ ሳንለይ በጽድቅ በቅድስና ሕዝቡን አገልግለናል። ይሄ ተራ ነገር እንዳይመስላችሁ። በእውነት በጌታ ፊት ነው ይህን የምነግራችሁ። እና ዛሬ ዛሬ እንዲህ ዋጋ ስለ ወንጌል የከፈሉ ሰዎች መከበር ሲገባቸው ትልቅ position ስፍራ፣ እኔ እንደው ክብር መወድ ሰው ሆኜ አይደለም፣ ግን at least ያገለገለ ሰው መጣል ስለሌለበት፣ መጽሐፍም እንደሚል እጥፍ ድርብ ክብር ይገባቸዋል ስለሚል ማለት ነው። ስለዚህ ተቃራኒ ሆኖ ዛሬ ዛሬ በየማህበራዊ ሚዲያ ላይ እጅግ በጣም የሚያሳፍር፣ እጅግ በጣም አንገት የሚያስደፋ፣ ማንንም ሊያንጽ በማይችል ደረጃ ሰዎች አደባባይ እየወጡ ግለሰቦችን የሚያብጠለጥሉበት time ነው። እንግዲህ አንዳንድ ጊዜ ሰዎች ነንና ስህተት ልንሰራ እንችላለን። ምክንያቱም we are human being፣ perfect ስላልሆንን ማለት ነው። እና ግን ስህተትም እንደሰራን ደግሞ feel ስናደርግ አደባባይ ወጥተን ደግሞ ይቅርታ እንጠይቃለን፣ እንደ ክርስቲያን ማለት ነው። ይቅርታ እየጠየቅን እየተራረምን እዚህ ደረጃ ደርሰናል። ግን ደግሞ ከአቅም በላይ፣ ከልክ በላይ በጣም እጅግ በጣም በሚያሳፍር፣ ለምሳሌ ያለ ስም ስም እየሰጧችሁ፣ እናንተ ያልሆናችሁትን ናችሁ እያሏችሁ ሲቀጥሉ፣ ምንም የማያውቁ ንጹሕ ክርስቲያን follow የሚያደርጉ፣ በቅንነት የእግዚአብሔርን ድምፅ የሚሰሙ፣ በቅንነት live ላይ የገቡ፣ በአረብ ሀገር ያሉ እህቶቻችን፣ በሰው ቤት ተቀጥረው በሰራተኛነት የሚያገለግሉ፣ በአውሮፓ፣ በካናዳ፣ በአሜሪካ ያሉ፣ በብዙ ውጣ ውረድ ውስጥ እያለፉ ያሉ ቅዱሳን፣ የእግዚአብሔርን ቃል የተራቡ፣ እግዚአብሔርን የሚናፍቁ፣ እግዚአብሔርን የሚወዱ ሰዎች ወንጌልን እንዳይሰሙ እንቅፋት እየሆኑ እነዚህ ሰዎች። አያችሁ፣ መጽሐፍ ቅዱስ even እንኳን አይደል ወንድምህን ምን አድርገው፣ ገንዘብ አድርገው ነው፣ በየዋሃት መንፈስ አቅናው ነው የሚለው፣ በእሽታ መንፈስ አቅናው ነው የሚለው። Even እንኳን ወንድም አጥፍቶ ቢሆን፣ አየ፣ የኛ ቁጣ የእግዚአብሔርን ጽድቅ የማይሰራ ከሆነ ሰውየውን የባሰ እያጣመምነው፣ እልከኛ እያደረግነው፣ ልቡ እንዲከፋ እያደረግነው ከቤቱ ታጠፉታላችሁ እንጂ ያንን ሰው አታመጡትም። ለዛ ሰው በረከት መሆን አትችሉም። ያ ሰው እንዲመለስ ምክንያት መሆን አትችሉም። በጣም እኔ ዝም ብዬ አይደለም። ትላንትና በጣም በቃ እንዳውም ራሴን በደንብ ነው control ለማድረግ የሞከርኩትኝ። በጣም ነው ያስቆጣኝ። በጣም ነው ያስቆጣኝ። በጌታ ፊት ነው የምነግራችሁ። Because እስቲ ማን ነው የሚታነጸው? እኛ ወጥተን ማህበራዊ ሚዲያ ላይ የሚያምኑ አሉ፣ የማያምኑ አሉ፣ atheist ኦች አሉ። ደግሞ የእኛን መነቋቆር፣ የእኛን መሰዳደብ የሚፈልጉ የሚናፍቁ በጣም ብዙ ሰዎች አሉ፣ አሕዛቦች አሉ። ለነዛ ሰዎች ለምንድን ነው በር የምንከፍተው? የተለያዩ ቪዲዮዎችን ገብቼ አየውኝ። ካየዋቸው ቪዲዮ ውስጥ በጌታ ፊት ነው የምነግራችሁ የሚያንጽ 0.5% አላገኘውኝም። በፍጹም የሚያንጽ፣ ሰዎችን የሚያቀና፣ ሰዎችን የሚመልስ ነገር አላየውኝም። ምናልባት እኮ ባገለገልባቸው እነዚህ አስራ ምናምን ዓመታት ቆይታ ውስጥ ብዙ ስህተት ልንሰራ እንችላለን። ብዙ ነገር ልናጠፋ እንችላለን። እኛ ሰዎች ነን። ይህንን መርሳት መቻል የለባችሁም። ነገር ግን አገልግሎታችሁ ለሰው አይምሮ የሚመች ይሁን ይላል የእግዚአብሔር ቃል ሲናገር። ስለዚህ በምንችለው ሁሉ አቅም፣ ለዚህ ነው ሚዲያ ላይ ወጥቼ ስገለፍጥ አይታችሁኝ አታውቁም። ሚዲያ ላይ ወጥቼ ተረት ሳውራ ሰምታችሁኝ አታውቁም። ሚዲያ ላይ ወጥቼ እናንተን የማይመጥን ነገር ወደ እናንተ ሳመጣ ተመልክታችሁኝ አታውቁም። በምችለው ሁሉ አቅም እጠነቀቃለሁ። የእግዚአብሔርን ቃል አመጣለሁ። ለሚጸለይላቸው ወንድም እህቶቼ ጸልያለሁ። ትንቢት ላላቸው ትንቢት እናገራለሁ። እንደጨረስኩኝ የክርስቶስ በጎ ወታደር ወንድማችሁ Prophet ጆሲ ነኝ። ሻሎም ቻው ብዬ እወጣለሁ። አያችሁ፣ ነውር ነው። ለምሳሌ አንድ በጣም በጣም ትላንትና እንድገባና እንደዛ ተቆጥቼ እንድናገር ካደረገኝ ነገር አንዱ እስከ ዛሬ እኔን ነበር የሚነኩት፣ በእኔ ስም ነበር የሚነግዱት፣ በእኔ ላይ ነበር እንዳሻቸው አፋቸውን የሚከፍቱት። እኔ እኔ ነኝ፣ ችግር የለውም። አሁን ግን በማልደራደርባት በውዲቷ ባለቤቴ፣ በንግስቲቷ ባለቤቴ ነው የመጡት። አቢጌል ተፈራ አበጋዝ በእናንተ ርካሽ በሆናችሁ ሰዎች አንደበት የምትጠራ ሴት አይደለችም። አቢጌል ተፈራ አበጋዝ እኔ ታምሜ ሆዴ ተከፍቶ በአንጀት ካንሰር በሽታ ስሰቃይ፣ የኔ የምላቸው ሰዎች ፊታቸው ሲጠቁር ጀርባ ሰጥተውኝ ሲሄዱ፣ አምጣ የወለደችኝ እናቴ ወይዘሮ አስካለ ማህሪ አቅቷት ከአቅሟ በላይ ሆና ትታኝ ስትሄድ ያልተለየችኝ፣ ያልተወችኝ፣ የተሸከመችኝ የምድረ በዳ የልጅነት ሚስቴ ናት። በደንብ ደግሜ መናገር እፈልጋለሁ። የምድረ በዳ የልጅነት ሚስቴ ናት። ስለዚህ አቢጌል ብዙ ጊዜ አይታችሁ ከሆነ ሚዲያ ላይ አውጥቻት አላውቅም። ለምን? የራሷ የሆነ ትልቅ ከመንግስት ጋር በተያያዘ ስራ ነው የምትሰራው። ያለችበት position ወደ ሚዲያ የሚያመጣ አይደለም። ባለስልጣን ቦታ ላይ ነው የምትሰራው። እሷም ትልቅ ስልጣን ያላት ሴት ናት። ስለዚህ ማህበራዊ ሚዲያ ላይ መጋለጥ ስለማትፈልግ፣ መውጣት ስለማትፈልግ እጠነቀቃለሁ፣ ስራዋንም profession ኗንም ስለማከብር ማለት ነው። ይቺ ሴት ወደ ሚዲያ በብዛት ወጥታ ስለማታውቅ አቢጌል በፎቶ ደረጃ የማያውቋት ሰዎች አቢጌልን እኔና አቢጌል በሆኑ አጋጣሚዎች ማህበራዊ ሚዲያ ላይ ለቀቅናቸውን ተቃቅፈን ያንን ፎቶ በመለጠፍ Prophet ጆሲ ከሌላ ሴት ጋር እንደሚዘሙት አድርገው ቪዲዮ ሰርተዋል። የሰሩት ቪዲዮ ደግሞ ሰላም የምትባል ሴት የተናገረችው ሚስት እያላችሁ በሚስቶቻችሁ ላይ የምትዘሙቱ ስትል ቀጥታ የኔና የአቢጌልን ፎቶ ነው ያመጡት። ስለዚህ አቢጌልን በፎቶ የማያውቋት ግለሰቦች ሌላ ሴት አቅፌ ዘሙቼ የመሰላቸው ሰዎች አሉ። ከዚህ ነገር የተነሳ አይምሯቸው የቆሸሸባቸው፣ እኔን unfollow ያደረጉ፣ መከተል ያቆሙ፣ ትምህርቴን መስማት ያቆሙ ሰዎች አሉ። እንግዲህ ተመልከቱ፣ ትላንትና ያንን ቪዲዮ ስሰራ እንድሰራ ያደረገኝ የመጀመሪያው ነገር ላሳያችሁ። ከ Europe ሀገር ይህንን ፎቶ ላኩልኝ። ይህንን ፎቶ Europe፣ ይህንን ፎቶ ተመልከቱ። አቢጌል አለች እዚህ ላይ፣ አቢጌል አለች። Okay፣ መጥቶልኛል። ይኸው እዩት። አሁን የአቢጌልን ፎቶ እዩት። የአቢጌልን ፎቶ እዩት። ይኸው የአቢጌል ፎቶ አለ። ይኸው ተመልከቱ። ይኸው አሁን መጥቶልኛል የአቢጌል። ስለዚህ አቢጌል የኔ ባለቤት እንደሆነች የማያውቁ ሰዎች ቀጥታ እኔ ልክ ከባለቤቴ ውጪ ከሌላ ሴት ጋር እንደዘሞትኩ አድርገው ነው እንግዲህ ማህበራዊ ሚዲያ ላይ የለቀቁት። ይህንን ደግሞ የለቀቀው ቤተሰብ የሚባለው tube ነው። ቤተሰብ የሚባለው YouTuber already የቤተሰብ YouTuber ባለቤቱ ኢትዮጵያ ውስጥ እንደሌለ ደርሼበታለሁ። ኢትዮጵያ ውስጥ የለም እዚህ አገር ላይ፣ ነገር ግን ማናጀር ሆኖ የሚሰራ ሰው ነው አሁን ያለው። ስለዚህ ይሄ ማናጀሩ አንድ ቪዲዮ ላይ ከሌላ YouTuber ጋር አንዳንድ interview ዎችን ቃለመጠይቅ አድርጎለት ነበረ። ጆሲም YouTuber ነው፣ እኔም YouTuber ነኝ የሚል ነገር ነው ያነሳው። በጣም ነው ማዝነው። I'm not YouTuber, I'm not YouTuber። ደግሜ እነግርሃለሁ፣ እኔ YouTuber አይደለሁም። I am man of God። እኔ የእግዚአብሔር ባሪያ ነኝ። እኔ የእግዚአብሔር አገልጋይ ነኝ እንጂ እኔ እንዳንተ YouTuber አይደለሁም። በመጀመሪያ ደረጃ ይህንን ማወቅ መቻል አለብህ። ሁለተኛ ንግግሮችን አድምጫለሁ፣ ሰምቼዋለሁ ቪዲዮውን። እኔ በቤተ ክርስቲያን ነው ነቢይ ተደርጌ የተሾምኩት። የሾመችኝ ቤተ ክርስቲያን ከነ ቪዲዮ አደባባይ ላይ ልጄ ባለቤቴ አቢጌል ባሉበት በተዘጋጀ ትልቅ ኮንፈረንስ ላይ ፓስተር ዝናው ደነቀ፣ አሁን ካናዳ ምድር ነው ያሉት፣ የጌሴም መጽሔት ዋና አዘጋጅ፣ እሳቸው ፓስተር መስፍን ባለበት፣ ቄስ ፍቃዱ ቦረና፣ ዘማሪ ዘኪ አሁን አሜሪካን ያለው፣ ትላልቅ የእግዚአብሔር ሰዎች ባሉበት በቤተ ክርስቲያን በአደባባይ ኤልሻዳይ ቴሌቪዥን ባለበት ነው እኔ ነቢይ ተደርጌ የተሾምኩትኝ። ራሴን በፍጹም ነቢይ አድርጌ አንድ ቀን ሾሜ አላውቅም። ቤተ ክርስቲያን ግን በእኔ ውስጥ ያለውን ጸጋ አይታ፣ ፍሬን አይታ፣ ሕይወቴን ተመልክታ፣ የቅድስና ሕይወቴንም አይታ ቤተ ክርስቲያን ናት ነቢይ አድርጋ የሾመችኝ። ይህንን ደግሞ ቪዲዮ ወደ ማህበራዊ ሚዲያ እናመጣዋለን። በአደባባይ ነቢይ ተደርጌ የተሾምኩ ባሪያ ነኝ፣ አገልጋይ ነኝ። ስለዚህ እኔ YouTuber አይደለሁም።
ቤተ ክርስቲያኗ እንደ ቤተ ክርስቲያን የራሷ የሆነ ዩቲዩብ ቻናል አላት፣ በእኔ ስም የሚመራ የሚጠራ Prophet ጆሲ የሚል። ያንን ደግሞ manage የሚያደርገው ወንድማችን ዮናስ ይባላል። ዮናስ ድሪባ ይባላል። እጅግ በጣም የተወደደ ወንድሜ ነው። ከ5 ዓመት በላይ አብሮኝ ዋጋ የከፈለ የተንከራተተ ወንድሜ ነው። በንጽህና እግዚአብሔርን በመፍራት የሚያገለግል ብላቴና ነው። እንግዲህ ዮናስ ሚዲያ ላይ ነው፣ ማህበራዊ ሚዲያ ላይ ነው የሚሰራው። ዮናስ ሲሰራ እንዳልከው አንዳንድ የተጠቀማቸው ነገሮች ነበሩ። እነዛን ነገሮች ደግሞ እኔ clear አድርጌያለሁ ወጥቼ። ለምሳሌ ይቅርታ ከጠየቅኩባቸው አንዱ ደብረ ጽዮን ሳይሞት ደብረ ጽዮን ሞተ የሚል ሬክላም ተጠቅማችኋል ወይም ደግሞ thumbnail ተጠቅማችኋል የሚል ነው። እኔ በአንደበቴ ደብረ ጽዮን ሞቷል የሚል አንድም ቀን አንድም ቦታ ላይ ተጠቅሜ አላቅም። አንዱ ይሄ ነው። ሁለተኛ በ26 ቀን ውስጥ ጆ ባይደን ይሞታል ብሏል Prophet ጆሲ ብለህ post ያደረከው አንተ ነህ፣ ቤተሰብ ቲዩብ። እኔ ግን ጆ ባይደን በ26 ቀን ይሞታል ከአንደበቴ አልወጣም። ስለዚህ እኔ ያላልኩትን በማለት የኔን ስም በማጠልሸት የምታተርፈው ነገር ምንድን ነው? በጣም ያሳቀኝን ደግሞ ሌላ ልንገራችሁ። አይታወቅም ነበር ዮሴፍ ኪዳኔ አለ፣ ቤተሰብ ቲዩብ ነው famous ያደረገው አለ። Are you kidding me? እየቀለድክ ነው ወንድሜ። ከ10 ዓመት በፊት ሕይወት ይናገር የሚለውን VCD ክፈትና እየው፣ ጋብዛሃለሁ። በእኔ በህይወት ምስክርነቴ እኔ ያልገባሁበት የክርስቲያን ማህበረሰብ፣ እስልምና ማህበረሰብ፣ የኦርቶዶክስ ማህበረሰብ የለም። ምናልባት ትላንት ከትላንትና ወዲያ ይሆናል አንተ እኔን ሚዲያ ላይ የምታቀኝ ወዳጄ። በጣም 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 የሚያዝናና ንግግር እያደረክ ነው። አሁንም እነግርሃለሁ፣ እመነኝ። ሚዲያ ላይ ወጥተን እንደ መንፈሳዊ ሰው ስናስተምር ስናገለግል ህዝብን ለማነጽ ህዝብ እንዲማርበት ብለን ነው አንገታችንን የደፋነው። በዙሪያችን በጣም ብዙ ሰዎች አሉ፣ ህግን የሚያውቁ፣ አካሄድ የሚያውቁ፣ ትላልቅ position ላይ ያሉ ሰዎች አሉ። አድራሻን አስፈልገን በዛ አድራሻ አማካኝነት እመነኝ፣ ጌታ ኢየሱስ ምስክሬ፣ በርህን አንኳኩተን መተን ከቤት አውጥተን ህግ ፊት አቅርበን በህግ እንጠይቅሃለን። ለምን መሰለ? ወንጀል ስለሆነ። እኔ ያላደረግኩትን እኔ ያላልኩትን አለ እያልክ የኔን ስም የምታጠፋ ከሆነ በህግ በስም ማጥፋት ህግ ትጠይቃለህ። የራሱ የሆነ አንቀጽና ህግ ስላለው። ሁለተኛ ሌላ የምታተርፈው ነገር ምንም ነገር የለም። ተመልከቱ፣ ይቺ እህት ይህንን ፎቶ ላከችልኝና ይህንን ፎቶ ከላከች በኋላ voice ኡን ላሰማችሁ ምን እንደምትል።
ሰላም ለእናንተ ይሁን ነቢይ ጆሲ፣ ሰላም ለእናንተ ይሁን። አሁን ያንተ እስኪ ትንሽ ልቀንሽ፣ ያንተ የተከታተልኩን ነው ያለሁት። እኔም ጭምር በቃ ያንተ ፎቶና የባለቤትህ ፎቶ ሲያይ ግራ ገባኝ ነበር። በቃ በጣም እስካሁን ድረስ በቃ ለማን ነው የማምነው ብዬ በግራ ነው የነበርኩት። ለስንት ሰዎች share አደረግኩት። በቃ ይቅር በለኝ ይቅር በለኝ ስለሚል ነው እዚህ voice የላኩት ማለት ነው። ብዙ ሰዎች በቃ ለማን ነው እንደሚናምን በቃ እኔ አላውቅም። ምክንያቱም እሱም በቃ ንጹህ የእግዚአብሔር ሰው ነህ ነው ብለህ ሲናገር በቃ እንደዚህ ተደረገ ማለት ነው። ምን ነው በቃ ግራ ገባኝ ብለው በቃ ብዙ ሰዎች እስኪ ተከታተሉ፣ እኔ በቃ የእግዚአብሔር ሰው ብቻ ነው የሚያውቀው የነበርኩት። አሁን ግን በቃ የዝሙት ምናምን አየሁት ብለህ በቃ ለስንት ሰዎች እስከ ብዙ ሰዎች share አደረኩት። ይቅር በለኝ። በቃ እነሱም በቃ ስንት ሰዎች block አደረጉት። ምክንያቱም ለእኔ ካልሆን ለአንተ ማለት subscribe የነበረ ሁሉም በቃ ወጥቶ ያንተ መከታተል አቋረጡ። ምክንያቱም ለእኔን ጭምር ግራ ገባኝ ነበር። ስለዚህ ይቅር በለኝ። እኔ በቃ ግራ ስለተጋባሁት ይህ ሰውዬ የእግዚአብሔር ሰው አይደለም ማለት በቃ የእግዚአብሔር ሰው ነው ሊጠይቅ የነበርኩት። በቃ እግዚአብሔር ለማን ነው በቃ የትኛው ነቢ ነው የሚያምነው? በቃ የትኛው ነቢ ነው ጥሩ ነቢ አንተ የሆነ በቃ ብለው ማለት ነው። ይቅርታ አማርኛ በደንብ ስለሚያይችሉ ነው። ግራ ገብቶን ነበር፣ ግን የአንተ ቪዲዮ ስለለቀቅ እናመሰግናለን። እግዚአብሔር ይባርክህ። ምክንያቱም ጥሩ የሆነ አንተ ሳትናገር ነበር። በቃ በሱ ነው የተቀበልኩት። በሱ ተቀብዬ ይሄዳል ነበርክ ማለት ነው። አሁን በቃ block ያደረጉ ሰዎች ደግሞ እንደገና share ማድረግ ጀመርኩ ማለት ነው። እግዚአብሔር ይባርክህ። በቃ ይቅርታ አድርግልኝ፣ ለእኔ ደግሞ ይቅርታ አድርግልኝ።
Okay፣ እንግዲህ ይሄ voice ነው እኔ ትላንትና ወደ ቪዲዮ እንድገባ ያደረገኝ። ተመልከቱ። ግለሰቦች ወጥተው አደባባይ ላይ የሚዘሙቱ ነቢያቶች አሉ፣ የሚዘሙቱ ዘማሪዎች አሉ፣ ሌቦች ናቸው፣ አጭበርባሪ፣ አትከተሏቸው፣ ተመለሱ፣ ትሞታል። ይኸውላችሁ ቆንጆ ነው ተግሳጽ። እኔ በጣም ነው የምወደው፣ እግዚአብሔርን በጣም ነው የምፈራው፣ እግዚአብሔርን በጣም ነው የማከብረው። ነገር ግን አንድ በጣም ሊሰመርበት የሚገባ ነገር ልንገራችሁ። አሁን እቺ እህቴ የሌሎቹን ንግግር አድምጣ አንደኛ እኔን block አደረገችኝ፣ unsubscribe አደረገች። ለብዙ ሰዎች ደግሞ ልካ የኔን ቪዲዮ፣ የነዛን ሰዎች ቪዲዮ ልካ ሰዎች እኔን follow እንዳያደርጉ unsubscribe አድርገው እንዲወጡ አደረገቻቸው። ለምንድን ነው ግን ይሄንን ያደረገችው? እኔ ዝም ስላልኩኝ ከነገሩ ጋር የተስማማው መሰላቸው ማለት ነው። ስለዚህ አንደኛ በዚህ አጋጣሚ መናገር የምፈልገው በ17 ዓመቴ ነው ያገባሁት፣ ጌታ ሳይኖረኝ ነው ያገባሁት። እኔ ከማግባቴ በፊት በጨለማ ሕይወት ውስጥ በነበርኩበት ሰዓት ላይ አሁን እናንተ እንደ ብርቅ አደባባይ የምታወሩት ነገር በአፍንጫዬ ወጥቷል፣ ሰልችቶኛል። መቃሙን፣ መጠጣቱን፣ ማጨሱን፣ መዘሞቱን ጥግ ድረስ አውቀዋለሁ። ከእናንተ በበለጠ life experienced ነኝ እኔ በዛ ጉዳይ ላይ። ነገር ግን ወደ ትዳር ከመጣው በኋላ እግዚአብሔርን በመፍራት በእውነት በጽድቅ በቅድስና እግዚአብሔርን አገልግያለሁ። ስለዚህ እህታችን ሰላም ወጥታ አደባባይ ላይ እንትን አለኝ፣ መረጃ አለኝ እንደዚህ ከምትል፣ አሁን እኔ መናገር የምፈልገውን በደንብ አስተውሉና ስሙኝ፣ ከምትል ያላትን መረጃ ቀጥታ ማህበራዊ ሚዲያ ላይ ታስቀምጠው። የዛን ሰዓት ላይ በስራችን እንፈር፣ በስራችን እንፈር። አለበለዛ ደግሞ እቺን ሴት ከኔ ጋር አገናኟትና በምን ጉዳይ ላይ ይህንን ልትል እንደቻለች እኔ ከእሷ ጋር ቁጭ ብዬ መነጋገር እፈልጋለሁ። በጣም ነው የፈለኳት። ይህን 3 ቀን 4 ቀን አጥቻታለሁ። እነሱ እንደሚሉት አደባባይ ላይ በዝሙት ምክንያት እኔ ተነካክቼ አላቅም ከማንም ሰው ጋር። ለዚህ ነው በጣም በ confidence መናገር የምፈልገው። አሁንም ያ እነሱ የሚያወሩት stuff እኔን አሳስቦኝ ሳይሆን፣ በደንብ አስተውሉና ስሙኝ። ነገር ግን እነሱ ወጥተው ያለ እውቀት በሚያደርጉት እያንዳንዱ ንግግር፣ እያንዳንዱ ንግግር፣ ደግሜ እናገራለሁ፣ ያለ እውቀት በሚያወሩት እያንዳንዱ ንግግር በጣም የብዙ ሰዎች አይምሮ እየቆሸሸ ነው። ስለዚህ ዝም ያልነው ከነገሩ ጋር ተስማምተን ሳይሆን ለነሱ ለሚያወሩት ርካሽ ለሆነ ንግግር እኛ መልስ ብንሰጥ እነዛን ሰዎች popular ነው የምናረጋቸው። እመኑኝ። በቃ በጣም big issue ሆኖ YouTuber ኦች የባሰ ያራግቡታል እንጂ ምንም ነገር እኛ የምንጠቀመው ነገር የለም። አሁን እንኳን ይሄን ቪዲዮ ገብቼ ሳወራ ለእናንተ አይምሮ፣ እናንተ እንድትጠነቀቁ፣ አይምሮአችሁን እንድትጠብቁ፣ ልባችሁን እንድትጠብቁ ለእናንተ ጥቅም ይሄንን ቪዲዮ ሰራሁት እንጂ እነዛን ሰዎች እንደማይመጥን እኔ ያውቃል። በፍጹም በፍጹም። አሁን ለእነሱ ትልቅ ክብር ነው፣ big issue። ቤተሰብ የሚባለውም YouTuber በቃ በጣም አሁን በዚህ አጋጣሚ እንዴት boom እንደሚያደርግ አውቃለሁ። ያቺ እህትም ልክ እንደዛው ማለት ነው። ስለዚህ አገናኝታችሁን ከእኛ ጋር ማውራት እንችላለን። ነገር ግን የማንም ሰው አይምሮ አይታነጽም።